Okay፣ ቀጣይ part እንግዲህ HTML ተጠቅመን ይህንን website design ካደረግን በኋላ ወይም ደግሞ ዋና structure ኡን ከሰራ በኋላ ቀጣዩ part የሚሆነው CSS ን መጠቀም ነው። ወይም ደግሞ cascading style sheet የሚባለውን በመጠቀም ይህን website አሪፍ ዲዛይን፣ አሪፍ look እንዲኖረው ማድረግ እንችላለን ማለት ነው። ስለዚህ ወደ እሱ part እንሄዳለን። ከዛ በፊት ግን የምናስተካክላቸው እዚህ HTML ውስጥ የተወሰኑ ነገሮች ይኖራሉ። የመጀመሪያው እንግዲህ የዚህ HTML document title ኡ ነው። እንደምትመለከቱት ለምሳሌ ከዚህ ጋር መተን በምናይበት ሰዓት ላይ እንደምትመለከቱት እዚህ ጋር document ይላል title ኡ። ስለዚህ ይህንን ለመቀየር ከዚህ በፊት አይተናል በ HTML section ውስጥ so እንዴት መቀየር እንችላለን በሚለውን እዛ part ውስጥ በ detail ስላየን ያን ተመልሳችሁ ማየት ትችላላችሁ። ያላያችሁ ካላችሁ የ HTML tutorial ኦች አሉ። Almost ወደ ስምንት አካባቢ section ኦች አሉት፣ ገብታችሁ ማየት ትችላላችሁ። ነገር ግን እዚህ ጋር ለምሳሌ my portfolio ልበለው። So my portfolio በማለት ማስተካከል እችላለሁ ማለት ነው። ስለዚህ save አድርጌ መጥቼ እንደገና refresh በማድረግበት ሰዓት ላይ ይህ ይቀየራል እንደምትመለከቱት ማለት ነው። ስለዚህ head ኡ እዚህ ጋር ያለው my portfolio ይሆናል። በዚህ መልኩ እናስተካክላለን ማለት ነው። ከዛ በመቀጠል እንግዲህ ወደ CSS part ወይም ደግሞ cascading style sheet ወደሚባለው part ስንሄድ እንግዲህ CSS በ HTML ላይ ነው depend የሚሆነው። እዚህ በፊት አይተናል ስለ CSS የተለያዩ tutorial ኦችን ስላየነ በዛ ውስጥ ብዙ part ኦችን አይተናል። ስለዚህ CSS ብቻውን ለ website design አይጠቅምም። ነገር ግን HTML በ HTML structure ካወጣን በኋላ የአንድን website እና በ website ውስጥ ማስቀመጥ ያለብን ዋና ዋና section ኦችን ካስቀመጥ በኋላ የተለያዩ style ኦችን በመጠቀም እንግዲህ ዲዛይን ማድረጉን ወይም ደግሞ style ኡን ለማሳመር ስለምንፈልግ CSS እንጠቀማለን። ስለዚህ CSS ን ደግሞ በ HTML ውስጥ በዋነኝነት በሶስት መልኩ መጠቀም እንችላለን። እዚህ በፊት አይተናል። እንግዲህ የመጀመሪያው እንግዲህ inline በሚባለው ነው። ወይም ደግሞ እያንዳንዱ part ላይ በመምጣት ለምሳሌ እዚህ H ላይ መጥቼ H1 ላይ መጥቼ ለምሳሌ color ብዬ color ኡን እዚህ ጋር color ኡን በመቀየር inline ላይ ለምሳሌ style እና እዚህ ጋር style color ለምሳሌ red ብለው በዚህ መልኩ inline ይሆናል ማለት። ስለዚህ አንዱ ይሄ part ነው። እዚህ በፊት CSS ላይ አይተናል። HTML ላይ CSS ን apply ለማድረግ የምንጠቀማቸው መንገዶች ወይም ደግሞ CSS ን እንዴት import እናደርጋለን HTML ላይ በሚለው ውስጥ እንግዲህ ሶስት ዋና መንገዶች አሉ። የመጀመሪያው inline ነው። ሁለተኛው እንግዲህ inline ማለት እዚህ ጋር የምትፈልጉት tag ውስጥ እየመጣችሁ ማስተካከል ማለት ነው። Internal ነው። ሁለተኛው internal ማለት እዚህ ጋር መጣችሁ head part ላይ style በማለት የተለያዩ style ኦችን በ style tag ውስጥ እያስቀመጣችሁ ትሄዳላችሁ። ከዛ በኋላ change ያደረገውን change ያደርጋል፣ ማድረግ የምትፈልጉትን ትጽፋላችሁ ማለት። ሶስተኛው ደግሞ external ነው። External ማለት ከዚህ በፊት እንግዲህ እንዳየነው የራሱን የ CSS file create በማድረግ .css file create በማድረግ እዚህ ውስጥ import በማድረግ ነው። ስለዚህ በዋነኝነት በዚህ ውስጥ የምንጠቀመው external ነው። ለማንኛውም ግን እንዲሁ refresh ለማድረግ እና ለማስታወስ ያህል የመጀመሪያው internal የሚባለው በዚህ መልኩ ነው የምጽፉት። ለምሳሌ የዚህን የ header ውስጥ ያለውን ለምሳሌ የራሴ ለምሳሌ አወቀ ዘመኑ የሚል name አስቀምጫል። ስለዚህ ይህንን color ኡን መቀየር ብፈልግ ለምሳሌ መጣና H1 tag ውስጥ እዚህ ጋር style ብዬ ጽፋለሁ። Style ካልኩ በኋላ color property አለ። ከዛ value red ብዬ አስቀምጣለሁ። ስለዚህ save አድርጌ መጥቼ ለምሳሌ check ባረግና refresh ባረገው እንደምትመለከቱት ይቀይረዋል ማለት ነው። እንደምትመለከቱት ተቀየረ። So በዚህ መልኩ መጠቀም ትችላላችሁ። ግን ይህ ለትልልቅ ፕሮጀክቶች recommend የሚደረግ አይደለም። ስለዚህ inline የሆነ style ወይም ደግሞ CSS ን inline ባትጠቀሙ አሪፍ ነው። በተለይ ትልቅ የሆነ website ኦችን build በምታደርጉበት ሰዓት ላይ እሱን መጠቀም አይጠበቅባችሁም። ነገር ግን internal ም እዚህ ጋር መጠቀም ይቻላል። Style ለምሳሌ style የሚል tag እዚህ ጋር እንጠቀምና እዚህ head ውስጥ ማለት ነው የምትጠቀሙት። ከዛ በኋላ ለምሳሌ H1 ለምሳሌ H1 ውስጥ አሁን በዚህ website ውስጥ ይሄ ብቻ ነው ያለው። ስለዚህ color ለምሳሌ ልና ለምሳሌ blue ብጠቀም save አድርጌ መጥቼ እንደገና change ባረገው refresh ባረገው እዚህ ጋር እንደምትመለከቱት ይቀይረዋል ማለት ነው፣ blue ይሆናል። ስለዚህ በዚህ መልኩ internal መጠቀም ትችላላችሁ። ከዚህ በፊት internal ምንድን ነው፣ inline ምንድን ነው፣ እንዲሁም external እንዴት ነው CSS መጠቀም የምንችለው የሚለውን section በደንብ ስላየን እዛ ጋር ገብታችሁ በደንብ understand ማድረግ ትችላላችሁ። ነገር ግን እዚሁ ጋር እንዳለ refresh ለማድረግ ያህል በዚህ መልኩ ትጠቀማላችሁ። ሶስተኛውና ዋናው recommend የሚደረገው ወይም ደግሞ ትልልቅ ፕሮጀክቶችን በምትሰሩበት ሰዓት ደግሞ እንድትጠቀሙት recommend ከሚደረገው ውስጥ እንግዲህ external የሚባል ነው። So external ለመጠቀም የመጀመሪያው የምታደርጉት ልክ አሁን እዚህ ጋር my portfolio.html ብዬ የ HTML file create እንዳደረግኩት የራሱን CSS file create ታደርጋላችሁ። So CSS ኡን ለምሳሌ style dot ወይም styles.css ልበለው።
ልክ በዚህ መልኩ create ስታደርጉት እንደምትመለከቱት የ CSS file ይኖራችኋል ማለት ነው። ከዛ በኋላ እያንዳንዱ CSS ውስጥ change የምታደርጉትን style ኡን እዚህ ጋር ትጽፋላችሁ ማለት ነው። ከዛ በኋላ ይህንን style.css file እዚህ HTML part ላይ ማስገባት ይጠበቅባችኋል፣ ወይም link ለማድረግ። ለዛ ደግሞ መጣችሁ እዚህ ጋር link፣ እዚህ head part ላይ link ብላችሁ ትጽፋላችሁ። Link በምትሉበት ሰዓት relationship REL ለምሳሌ እና relationship ማለት ነው። Relationship ምን ይሆናል? Style sheet ይላችኋል። ራሱ automatically import ያደርግላችኋል። ከዛ በኋላ href ኡን link ኡን ወይም ደግሞ የትኛው style ነው ማስገባት የሚፈልጉት ይላል። ስለዚህ ይህኛውን ነው እኔ አሁን የምፈልገው የ style.css የሚለው ነው። ስለዚህ style.css የሚለውን ፋይል ሰጠሁት ማለት ነው። ስለዚህ link አደረኩት externally። አሁን እዚህ በኋላ እንግዲህ ለምሳሌ ይህንን h1 ለምሳሌ መቀየር ብፈልግ ከዚህ ጋር ነው መጥቼ ጽፋለሁ። ከዛ በኋላ እቀይራለሁ። ለምሳሌ እዚህ ጋር መጥቼ body ውን ለምሳሌ መቀየር እችላለሁ። Body በአጠቃላይ body ማለት የ HTML ን body ማለት ነው። እዚህ ጋር ይኸው body part አለ። ሁለት HTML ዋና part ኦች አሉት ብለናል ከዚህ በፊት head እና body አለ። ስለዚህ body ውን ለምሳሌ ለመቀየር ብፈልግ body ው ለምሳሌ background color ኡ ለምሳሌ ልቀይር፣ እዚህ ጋር background color ለምሳሌ brown ላድርገው እና እንዲሁ ለማሳየት ያህል ወይም ደግሞ change ያደርጋል አያደርግም የሚለውን ለማሳየት ያህል ነው። ስለዚህ ይህን አረግና መጥቼ refresh ላድርግና እንደምትመለከቱት በአጠቃላይ body ውን ቀየረው ማለት። ስለዚህ በዚህ መልኩ መጠቀም ይቻላል ማለት ነው። ስለዚህ ይህንን ላጥፋና ትክክለኛ ዲዛይን ወይም ደግሞ ከምንፈልገው website አሁን የምንፈልገው already እንዲመሳሰል የምንፈልገው ሳጠፋው ይመለሳል ማለት ልክ ከዚህ ጋር ነው እንዲመሳሰል የምንፈልገው። ስለዚህ እያንዳንዱ ዲዛይን እየሰራን እንመጣለን ማለት። ስለዚህ በዚህ መልኩ በሶስት መልኩ CSS ን ከእናንተ website HTML website ጋር link ማድረግ እና style ኡን መቀየር ትችላላችሁ ማለት። ስለዚህ እኔ የምጠቀመው ወይም ደግሞ በዚህ ፕሮጀክት ውስጥ የምንጠቀመው እንግዲህ external የሚባለውን ስለሆነ ስለዚህ እያንዳንዱ ፋይል እዚህ ጋር CSS ላይ ነው እየጻፍን የምንሄደው ማለት ነው። ወደዚህ ልምጣና ለምሳሌ body ውን ነው የመጀመሪያ change ማድረግ የምፈልገው። ስለዚህ body እጠቀምና ስለዚህ በ body ውስጥ ምን ምን ነገሮችን ልቀይር የሚለውን እናያለን። የመጀመሪያው font family ነው። Font family ውን መቀየር እፈልጋለሁ። የመጀመሪያ እንግዲህ ልጠቀመው የምፈልገው ብዬ በአጠቃላይ በ website ኣችን body font ኡ ምን መምሰል አለበት ነው። ስለዚህ Arial ነው ማረገው። Arial እና sans serif አደርገዋለሁ ማለት ነው። ስለዚህ ይህን መጠቀም እፈልጋለሁ። ለ font family ይህን ነው የምጠቀመው። ከዛ በመቀጠል already margin እና padding ኡን 0 0 አድርጌ ልሄድ። So margin 0 ነው። Padding ም በተመሳሳይ 0 አደርጋለሁ። ስለዚህ እነዚህን property ዎች በ body ያስቀምጣለሁ። እንዲሁም ደግሞ text alignment ኡ center አደርገዋለሁ። Text alignment center ይሆናል። ከዛ background ሙሉ ነጭ አደርገዋለሁ። ስለዚህ ነጭ ለማድረግ already #F4 F4 F4 እጠቀማለሁ ማለት ነው። ይሄ F4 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 በማድረግ በሰዓት ላይ already ነጭ ይሆናል ወይም ደግሞ ይህን አይነት background ይኖረዋል ማለት ሙሉ በሙሉ ነጭ ባይሆንም ደብዘዝ ያለ ነጭ ይኖራል ማለት ነው። ከዛ color ኡን already ወደ gray አይነት ላደርገዋለሁ። So 3 3 3 ብሰጠው ይህን አይነት color ይኖረዋል ማለት ነው። Already እንደምትመለከቱት ከዚህ ጋር መቶ change ማድረግ ይቻላል። So save አድርግና ተመልሼ መጥቼ ያለውን change አየዋለሁ። ለምሳሌ ይህንን በአጠቃላይ የ text alignment ኡን ወደ center ያመጣዋል። እንዲሁም ደግሞ ሌሎችን margin padding ኦችን እንትን ያደርጋል ማለት። ስለዚህ እንደምትመለከቱት አሁን refresh በማድረግበት ሰዓት ላይ ወደዚህ ተቀየረ ማለት ነው። Already text ሙሉ በሙሉ ወደ center መጣ። ከዛ ያሉ ነገሮች አሉ እነዚህ ልክ ይህን ይመስላል። ቀጣይ part ኦች እንግዲህ ወይ ደግሞ ቀጣይ style ኦችን እያንዳንዳቸው part ላይ change እያደረጉ እመጣለሁ section by section ማለት ነው። ስለዚህ ይህ የመጀመሪያው part ነው። ከዛ በኋላ እንግዲህ header መጥቼ change አደርጋለሁ። Header ላይ እንግዲህ ስምና description አለ። ስለዚህ header ኡን change ላድርግ CSS ላይ ልመለስና ማለት ነው።
ከ body ው በአጠቃላይ እንግዲህ ያለውን የ website ኡን body ነው። ወይም ደግሞ body ስንል እዚህ ጋር እንደምትመለከቱት ይህንን ነው በአጠቃላይ ማለት ነው። እዚህ ጋር ሙሉ የተቀመጡ ነገሮች header ኡንም እያንዳንዱን navbar ኡንም የተለያዩ section ኦችን ያስቀመጥናቸውን እያንዳንዱን ይህንን ላይ change ያደረግነው body ብለን ስንጠቀም ይህንን body tag ነው ማለት ነው target ያደረግነው። አሁን ደግሞ ቀጣይ ላይ target ማድረገው ከዚህ body ውስጥ header ኡን target አደርጋለሁ ማለት። ስለዚህ እዚህ ጋር መጥቼ header target አደረግና ይህንን header target አደረግና በ header ውስጥ ምን ምን ነገሮች change ያደርጋሉ የሚለው፣ ለምሳሌ የመጀመሪያው እንግዲህ በ header ውስጥ ማስመሰል ወይም ደግሞ እየሰራን ያለ ነው ይሄኛው ነው። ስለዚህ background color ኡ እንደምትመለከቱት ወደዚህ አይነት color መቀየር ያስፈልገኛል ማለት ነው። ከዛ በኋላ በውስጥም ያሉ ነገሮችን change እናደርጋለን፣ ሌላ ሌላ style ኦችን ማለት ነው። ስለዚህ background ኡን ይህንን background linear gradient ላድርገውና linear gradient አድርጌ color ልስጠው። So 90 ይሄ color ነው already የምሰጠው #1E almost 1E 3C ይሄ green ነው የሚሆነው። ስለዚህ 7 2 ልጨምርና ወደዚህ color ልቀይረው። እንደምትመለከቱት almost color ኡ አሁን ይመሳሰላል ማለት ነው ከቅድሙ ጋር። So ይህን እንሰጠዋለሁ color ማለት ነው። ከዛ ቀጣይም color same አድርጋለሁ 1E ትንሽ ለየት የሚል color 3865 ባረገው ለምሳሌ ይህን አይነት color ይኖረዋል። Almost የተወሰነ ደብዘዝ የማለት ነገር አለው። So background ይህን አደርጋለሁ ማለት ነው። ከዛ check ላድርግ። ለምሳሌ ልምጣና almost background ኡ ተቀይሯል የለም የሚለውን check እናድርግ። እንደምትመለከቱት አሪፍ ነው። So የመመሳሰል ነገር አለው ማለት ነው። ስለዚህ ይህ የመጀመሪያው background property ይሆናል ማለት ነው በዚህ header ውስጥ። ከዛ በመቀጠል color ለምሳሌ የ text ኡን color የ text color already ወደ white ላድርገው። So white ይሆን ማለት ነው። ከዛ በኋላ padding 30 pixel ባደረገው ለምሳሌ already trial and error ነው። በነገራችን ላይ ይህን እያያችሁ ነው የትኛው አሪፍ ይሆናል ወይም ደግሞ የትኛው አሪፍ ዲዛይን ይሆንልኛል የሚለውን እያያችሁ ነው። ከዛ font size ለምሳሌ font size ኣችን 1.5 እንደዚህ ላድርገውና እስቲ check እናድርገው። Almost ከቅድሙ ጋር የመመሳሰል ነገር ይኖረዋል። እንደምትመለከቱት በጣም አሪፍ ሆነ ማለት። ስለዚህ padding ኡን 30 pixel አድርግ ያለው እዚህ በኋላ እንግዲህ title አለ። ልክ ከዚህ ጋር የመመሳሰል ነገር አለው እንደምትመለከቱት፣ ወይም ደግሞ ዲዛይን ከምናደርገው ጋር almost የመመሳሰል ነገር አለው ማለት። ስለዚህ የ heading part ኡ almost ተመሳስሎልናል ማለት ነው። So ቀጣይ part እንግዲህ የሚሆነው ዲዛይን የምንጠቀመው ለእነዚህኛዎች ነው። About፣ project፣ skill እና contact የሚሉትን መጣና navbar ውስጥ እነዚህ እናስተካክላለን ማለት ነው። ስለዚህ ይህ እንግዲህ የ header CSS ውስጥ የተጠቀምነው background ኡን፣ color ኡና padding ኡን እንዲሁም font size ኡን የተወሰነ change በማድረግ እንግዲህ almost አስተካክለናል ማለት ነው header ኣችን። ከዛ በመቀጠል ልናስተካክል የሚገባ navbar ነው። እንደምትመለከቱት በአጠቃላይ body ን አስተካከልነ። ከዚህ body ውስጥ header ን አስተካከልነ። ከዚህ header በመቀጠል nav link አለ። ስለዚህ nav ን እና በዚህ nav ውስጥ ደግሞ unordered list እና list አለው እዚህ ጋር እንደምትመለከቱ። ስለዚህ nav አለ። በአጠቃላይ nav bar ኡ ምን መምሰል አለበት የሚለውን CSS እናስቀምጥለታለን። ከዛ በመቀጠል unordered list ወይም ደግሞ UL ኦች ምን መምሰል አለባቸው፣ እንዲሁም ደግሞ list ኦች ምን መምሰል አለባቸው የሚለውን እናያለን ማለት ነው። ስለዚህ ወደዚህ CSS part እንመለስና ቀጣይ part ላይ የምናስተካክለው nav ይሆናል። በዚህ nav ውስጥ ግን ማን አለ? UL አለ ወይም ደግሞ unordered list። ስለዚህ እነዚህን target እናደርግና property እናስቀምጥለታለን። ለምሳሌ list style ኡ ምን መምሰል አለበት? List style ኣችን ለምሳሌ none ይሁን፣ ምንም አይነት style አይኖረው እንደማለት ነው። ስለዚህ padding እና margin ም አስቀምጣለሁ። ለምሳሌ padding ኡም 0 ሰጥቼው እሄዳለሁ። ምንም padding አይኖረው። ስለዚህ ቀጣይ ደግሞ margin እያየን እያንዳንዱ ማስተካከል እንችላለን። Margin ም 0 ላድርግና ከዛ ቀጣይ property display ለምሳሌ ወይም ደግሞ list ሲደረጉ የሚያሳዩን ወይም ደግሞ display የሚደረጉበት property ነው። ስለዚህ display ዩን ለምሳሌ flex ላድርገው፣ flex ይሁን display። So content ኡ ለምሳሌ justify center ላድርጋቸው። Justify content ለምሳሌ center፣ እንዲሁም background ኣቸው ለምሳሌ background color ለምሳሌ #444 ልስጠው። So ይህን አይነት color ይኖረው almost ከቅድሙ ዲዛይን ጋር እንዲመሳሰል ማለት። ስለዚህ save አድርጋለሁ። መጀመሪያ ልምጣ። ምን ይመስላል? ይህንን ነው የሚመስለው እንግዲህ ዋናው ማለት ነው፣ ወይም ደግሞ እየሰራ ነው ያለ። ስለዚህ አሁን መጥቼ እዚህ ጋር refresh በማድረግበት ሰዓት ላይ ይህ page ቀጥታ change ያደርጋል ማለት። ስለዚህ refresh አድርገው እንደምትመለከቱት about፣ projects፣ skill and contact ይላል። Background ኡ almost same ነው እንደምታዩት፣ ግን እነዚህ text ኦቹ በጣም ጥቃቅን ናቸው። ስለዚህ ሌላ ተጨማሪ CSS ያስፈልገዋል ማለት ነው። Almost ከዚህ ጋር ለማመሳሰል ይሄ እንደምትመለከቱት text ኡ bold ነው። እዚህ ጋር hover ሲደረጉ change አለው እንደምትመለከቱት ያንዳንዳቸው change አለው። ይሄኛው ግን እየሰራ ነው ያለው እንደምትመለከቱት በጣም ጥቃቅን ናቸው፣ አይታዩም በደንብ። እዚህ ጋር ግን በእርግጥ background ኡ ይኸው አለ። እዛ ደግሞ about፣ projects፣ skills እና contact የሚሉት አሉ። So ቀጣይ እንግዲህ ይህንን ሌላ CSS በመጨመር ማስተካከል ያስፈልጋል ማለት። ስለዚህ ከዚህ ውስጥ እንግዲህ list እንጨምር። ለምሳሌ nav bar ውስጥ UL አይተናል። ስለዚህ nav እንደገና UL unordered list እንዲሁም ደግሞ list ኦችን LI ዎችን target እናደርግ ማለት። ስለዚህ ይህን target ያደረገ ሌላ CSS እንጽፋለን ማለት ነው። ስለዚህ padding እና margin ለምሳሌ ልስጣቸው። Padding ለምሳሌ 15 pixel ለእያንዳንዳቸው ማለት ነው። Margin ም ተመሳሳይ 15 ላድርገውና check እናርግ። እስቲ አሁን ምን አይነት change አለው የሚለው መጥቼ እዚህ ጋር refresh በማድረግ check እናድርገው። እንደምትመለከቱት አሪፍ ነው። Almost እንግዲህ about፣ project፣ skill እና contact የሚሉ በዚህ ያሉ፣ ነገር ግን still text ኣቸው black ስለሆነ በደንብ አይታዩም። So ሌላ አሁንም ያስፈልገናል ማለት ነው። ስለዚህ ከዚህ በመቀጠል የምናስቀምጠው ሌላ already እዚህ ውስጥ አሁን በምትመለከቱበት ሰዓት link ናቸው። አሁን ይህንን about link ነው፣ projects link ነው፣ skills link ነው፣ contacts link ነው። Hover በምናደርግበት ሰዓት ራሱ change አላቸው እንደምትመለከቱት። ስለዚህ ይህን click ለምሳሌ ሳደርገው about ወደሚለው ይመጣል። ለምሳሌ projects click በማድረግበት ሰዓት ላይ ወደ project section ያመጣኛል ማለት ነው። እንዲሁም ደግሞ skills click ሳደርግ ወደ skills section ያመጣኛል። Contacts click ሳደርግ ለምሳሌ ወደ contacts ያመጣኛል። ይህ እንዲያደርግ እንግዲህ ከዚህ በፊት HTML ላይ ያልጨረስነው part አለ። ስለዚህ እሱን በመጀመሪያ መጥቼ ላስተካክለው። So እዚህ ጋር normal link ብቻ ነው እዚህ ጋር አስቀምጥና ሄደ። ስለዚህ anchor tag እጨምራለሁ። A ን በመጨመር እንግዲህ href አለው። ከዛ እዚህ ጋር about ይሆናል። Href ኡ ለምሳሌ ይህንን about ን click በማድረግበት ሰዓት ወደ about page እንዲወስደን የፈለግ። ስለዚህ hashtag አድርግና hashtag አድርጌ ይህንን about የሚል ID እሰጠዋለሁ ማለት። ስለዚህ #about ይሆናል ማለት ነው። ልክ እንደዚህ። ቀጣዩ part የሚሆነው እዚህ የ project same መስተካከል አለበት። Anchor tag እጠቀማለሁ። Almost same ነው። እዚህ ጋር about፣ እዚህ ጋር ፕሮጀክት፣ ከዛ #projects። ይህንን click በምናደርግበት ሰዓት ላይ ወደ projects ወደሚለው ID እንዲያመጣ ወይም ደግሞ ወደ section እንዲያመጣ፣ ስለዚህ projects hashtag አድርጌ projects ስለዋለሁ እዚህ ጋር ማለት ነው። ቀጣይ part እንግዲህ skills ነው። እዚህ ጋር skills the same ነው። Anchor tag እንጠቀማለን። ከዚህ ጋር skills already እያንዳንዱ part HTML ላይ link ኦች እንዴት ማስቀመጥ እንዳለብን እዚህ በፊት ባሉ HTML tutorial ኦች ስላየነ already ቀላል ነው ብዬ አስባለሁ። So እዚህ ጋርም the same hashtag እጠቀምና skills የሚለውን ወደ skills section እንዲያመጣን skills የሚለውን እዚህ ጋር አስቀምጣለሁ ID ማለት ነው። መጨረሻ ላይ contact ይሆናል ማለት ነው። Same anchor tag እጠቀምና hashtag አድርጌ same contact part ውስጥ ወይም ወደ contact ID እንዲያመጣል ይህንን ታስቀምጣላችሁ ማለት ነው። More ይህን ግልጽ ለማድረግ ያህል በዚህ navbar ውስጥ እንግዲህ UL unordered list ተጠቀምና ከዛ በኋላ list ተጠቀምና በዚህ list ውስጥ anchor tag ነው የተጠቀምነው ወይም ደግሞ a የምትባለዋ ማለት ነው፣ anchor tag ማለት ነው። ስለዚህ ይህ እንግዲህ h reference ኡን hashtag እያደረግን የ ID name ኦችን ነው እዚህ ጋር የ section ኑን ID ነው ያስቀመጥነው። ስለዚህ ይህን ባደረግነው ቁጥር ወደ እንትኑ ይወስደናል ማለት ነው። ለምሳሌ አንድ ሰው ወይም ደግሞ እኛ click በምናደርግበት ሰዓት about section ወደ about section ይወስደናል። ይህን projects የሚለውን navbar click በምናደርግበት ሰዓት ወደ project section እንዲወስድን ያደርገናል። ይህ hashtag ኡ ማለት ነው። ስለዚህ በዚህ መልኩ save እናደርግና CSS ላይ መጠን እንግዲህ አዲስ CSS ወይም ደግሞ እዚህ ጋር ሌላ target እንጠቀማለን። ስለዚህ nav ውስጥ navbar ውስጥ አለ። ከዛ nav ውስጥ UL አለ፣ unordered list፣ ከዛ list ይኖረናል። በዚህ list ውስጥ target የምናደርገው a tag ነው ማለት ነው፣ ወይም ደግሞ anchor tag ናት። So እሷንን target እናደርግና ሌላ CSS create እናደርጋለን ማለት ነው እዚህ ጋር። So የመጀመሪያው እንግዲህ color እናስቀምጥ። Color ኡ RGB ነው። Almost እንግዲህ RGB red green blue ማለት ነው RGB። So በዚህ RGB ውስጥ ለምሳሌ red 19 እሰጠዋለሁ። ለ green ኑም 17 ልስጠውና ለ blue ም 17 እሰጣለሁ። ስለዚህ ይህንን አይነት gray የሆነ color ይሰጠኛል ማለት ነው። So ይህንን ተጠቀሙ ለ color፣ ለእነዚህ anchor color ኦች ማለት ነው። ከዛ በኋላ text decoration none ይሆናል። Text decoration none። ይህንን property ይሰጣለሁ። ከዛ font weight ለምሳሌ bold እናድርገው። Font weight ለምሳሌ bold፣ ጎላ ያለ font እንዲኖራቸው ማለት ነው እነዚህ። ከዛ በመቀጠል እንግዲህ transition ለምሳሌ color ለምሳሌ ይህን እሰጠዋለሁ ማለት ነው። Color ሆኖ 0.3 ሰከንድ transition እንዲኖረው ማለት save ላድርግና almost አሁን ውስጥ ያለውን change መጠን check ማድረግ እንችላለን። Refresh ላድርግና እንደምትመለከቱት የተወሰነ change አለው። Already አሁንም ሙሉ በሙሉ የተስተካከለ አይደለም። ስለዚህ ቀጣይ part ላይ እንግዲህ hover ኡን ማስተካከል እንችላለን። ለምሳሌ እዚህ ጋር hover በምናደርግበት ሰዓት ላይ change እንዲኖረው ማለት ነው። ስለዚህ ልክ እንደዚህ hover ሳደርገው አሁን ለምሳሌ yellow color ይሰጠናል። ከዚህ ጋር እንደምትመለከቱት አይነት color፣ so እሱንም ላስተካከል እዚህ ጋር ልምጣና እሱን target ለማድረግ እንግዲህ navbar the same ከዚህ navbar ውስጥ እዚህ ጋር UL ነው በነገራችን ላይ፣ sorry፣ UL ነው ይሄ navbar UL LI list ኦች ማለት ነው። ከዛ በኋላ target የምናደርገው anchor ነው። ከዛ ግን hover ይሆናል ማለት ነው። ይህን ነው target። Hover ማለት mouse ኣችን እንግዲህ ከነዚህ link ኦች ላይ በሚሆንበት ሰዓት የሚያሳየን property ማለት ነው። ስለዚህ color ኡን እዚህ ጋር ልቀይረው። Color ኡን almost ወደ yellow ለመቀየር ያህል almost hashtag አድርጌ FF CC ከዛ እስቲ 00 ላድርገውና ይህን አይነት color ይኖረዋል ማለት ነው። Almost ከዚህኛው ጋር እንዲመሳሰል ነው የምንፈልገው። ከዚህ ጋር ማለት hover በማድረግበት ሰዓት ይህን አይነት እንትን ይኖራል። ስለዚህ እስቲ save አድርጌ refresh አድርገው እንደምትመለከቱት hover በሚሆንበት ሰዓት ላይ ያሳየኛል ይህን ማለት ነው። ይህ በጣም አሪፍ ነው። ከዚህ በመቀጠል እንግዲህ ወደ ቀጣይ part እንሄዳለን። ቀጣይ part about me አለ። ከዛ project section አለ፣ skill section እና contact section አለ። So በ next part እንግዲህ የሚቀጥለው section ላይ እነዚህኛዎችን ወይም ደግሞ part 3 እንግዲህ እነዚህን ወይም ደግሞ ዋና የ website ኡን about me፣ project እንዲሁም skill የሚሉትን ልክ ወደዚህ change የማድረግ ስራዎችን እንሰራለን CSS በመጻፍ ማለት ነው። So በሚቀጥለው part ላይ ይህንን about me ን፣ projects እና skills ን የሚሉትን እነዚህን CSS በመጻፍ እንግዲህ ዲዛይናቸውን ወደዚህኛው website እናመሳስላለን ማለት ነው።